ሻሎም ሻሎም፣ የእግዚአብሔር ቤተሰቦች እንደምን ከረማችሁ? እግዚአብሔር የተመሰገነ ይሁን። እግዚአብሔር የተባረከ ይሁን። ዛሬ እንግዲህ ከእግዚአብሔር ለመቀበል እምነት ዋና መሳሪያ ነው በሚል ርዕስ የእግዚአብሔርን ቃል ለትንሽ ደቂቃ እንካፈላለን። ዕብራውያን ምዕራፍ 11 ቁጥር 11 ላይ፣ ቁጥር 11 እና 12 እንደዚህ የሚል ቃል አለ። የዕብራውያን ጸሐፊ ስለ እምነት ሲናገር የጠቀሰው አንዲት በእምነት ጀግና የሆነች ሳራ የምትባል እናታችንን ነው። ቁጥር 11 ላይ ተስፋን የሰጠው የታመነ እንደሆነ ስለቆጠረች፣ ሳራ ራሷ ደግሞ እድሜዋ እንኳን ካለፈ በኋላ ዘርን ለመጸነስ ኃይልን አገኘች። ስለዚህ ደግሞ በብዛታቸው እንደ ሰማይ ከዋክብት፣ እንደማይቆጠር በባህር ዳር እንዳለ አሸዋ የነበሩ፣ የሞተን ሰው እንኳን ከመሰለው ከአንዱ ተወለዱ። ሳራም ተናጋሪው እንደማይዋሽ፣ ተናጋሪው የተናገረውን ቃል እንደሚፈጽም ስላመነች፣ የታመነ እንደሆነ ስለቆጠረች፣ እድሜዋ እንኳን ካለፈ በኋላ ዘርን ለመጸነስ ኃይልን አገኘች። እግዚአብሔርን የሚያምኑ፣ በእግዚአብሔር የሚተማመኑ ሰዎች፣ የተናገረው የተስፋ ቃል ይፈጸማል በሕይወቴ፣ የተናገረው ቃል ይፈጸማል ብለው የሚያምኑ ሰዎች እግዚአብሔር ያንን የተስፋ ቃል የሚጠብቁበትን ኃይል ይሰጣቸዋል። እግዚአብሔር ታማኝ ነው። እግዚአብሔር እንደ ቃሉ ነው። እግዚአብሔር ሰው አይደለም፣ ይዋሽ ዘንድ ሰው አይደለም። ግን እግዚአብሔርን የተስፋ ቃሉን እንዲፈጽም የሚጠባበቁ ሰዎች እምነት ከነሱ ሊገኝ ያስፈልጋል። ለዚህ ነው መጽሐፍ ቅዱስ ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። እግዚአብሔር ደስ የሚሰኝበት፣ እግዚአብሔር የተስፋ ቃሉን የሰጣቸው ሰዎች በእምነት ሲጠብቁት፣ በእምነት ሲደገፉት፣ ሲተማመኑበት እግዚአብሔር በደስታ ይሞላል። እግዚአብሔር ታማኝ ነው፣ የተናገረውን ቃል ያደርጋል። እግዚአብሔር አይዋሽም፣ ሰው አይደለም። ለዚህ ነው ዘፍጥረት ምዕራፍ 21 ላይ እግዚአብሔርም እንደተናገረው ሳራን አሰባት፣ እግዚአብሔርም እንደተናገረ ለሳራ አደረገላት። እንደተናገረው እግዚአብሔር ያደርጋል። በእምነት ለሚጠብቁ፣ ኃይልን ለሚቀበሉ፣ ከእግዚአብሔር ጋር intimacy ላላቸው፣ ከእግዚአብሔር ጋር ህብረት ላላቸው እግዚአብሔር የተናገረውን የተስፋ ቃል ይፈጽማል። ዛሬም ይህንን የእግዚአብሔርን ቃል የምትሰሙ፣ በተስፋ መቁረጥ ውስጥ ያላችሁ፣ እግዚአብሔር የተናገረው ውሸት ነው እንዴ? እግዚአብሔር የተናገረው ለእኔ ለምን አልተፈጸመም ለምትሉ በእምነት ጠብቁ። እግዚአብሔር የተናገረውን ይፈጽማል። እሱ ታማኝ ነው። ለቃሉ ታማኝ ነው። ይዋሽ ዘንድ ሰው አይደለም። እግዚአብሔር ታማኝ ነው። በድካም ውስጥ ያላችሁ፣ ግራ እየተጋባችሁ ያላችሁ፣ 10 ጊዜ፣ 15 ጊዜ፣ 20 ጊዜ እግዚአብሔር ተናግሮ ይሄው አልተፈጸመም፣ ለዓመታት እየጠበቃችሁ ያላችሁ ግዴላችሁም። በደረቀ የሳራ ማህፀን ውስጥ ዘርን ያመጣ እግዚአብሔር በደረቀው ነገራችሁ ላይ ኃይልን ያመጣል፣ ታምራትን ያመጣል። እመኑት። እግዚአብሔርን የሚተማመኑ ኃይላቸውን ያድሳሉ ተብሎ እንደ